ያው ለዚህ ዩኒቨርሲቲ ብቸኛዋ ሴት መምህርት እኔ ነኝ። አሁን ለምን ሴት አደረከኝ እስክል ድረስ የተቀበልኩት እንጂ የሰጠሁት በጣም ጥቂት ነው። ያለ እናቶች ዓለም የለችም አይደል? እናቶች በሕይወታችን ብዙ ነገር ናቸው። ያለ እናቶች ዓለም የለችም አይደል? ሴት ከሌለ ዘር አይቀጥልም። የዘር መቀጠል የዓለም መስፋት፣ ብዝኁ ወተባዝኁ ወምልእዋ ለምድር ያለው ጌታ የሚፈጸመው በሴቷ በኩል ነው አይደለ? አንዲት ሴት እናት ስትሆን ከዛ በኋላ ለራሷ መኖር እንዳቆመች ነው የሚሰማኝ። ለምትኖርላቸው ሰዎች ነው የምትኖረው። ራሷን ክዳ ለሌሎች ነው የምትኖረው፣ ለልጆቿ፣ ለቤተሰቦቿ። እና እናት መሆን መታደል ነው። እና እናቴን ለማንሳት ለእኔ በጣም ይከብደኛል። ብዙ ነገር ናት። ከእናቴ ብዙ ነገር ተምሬያለሁ። እውነቱን ለመናገር እኔ ተምሬያለሁ ብዬ አስባለሁ። ግን የእሷን ያህል አይደለም፣ የእሷን እንኳን አንድ ሶስተኛ አንድ አራተኛ የሚሆን ትዕግስት፣ ጽናት የለኝም። እኔ ሰማችኝ፣ ካየችኝ ያው ልጆቿ ሌሎች ቤተሰብ ያሳዩታል ብዬ ገምታለሁ። ባለሽበት ሰላምሽ ይብዛ። በጣም አከብርሻለሁ፣ ወድሻለሁ። የሚቻል ቢሆን ሞት ባይኖር እና 1000 ዓመት ብትኖሪ በተመኘው፣ ግን አይሆንም። ብቻ ግን አላውቅም፣ መግለጽ አልችልም። ያው ለዚህ ዩኒቨርሲቲ ብቸኛዋ ሴት መምህርት እኔ ነኝ። አሁን እያገለገልኩ ያለሁት በግዕዝ ቋንቋ መምህርትነት ነው። በስነ ጽሁፍ ኮርሶችን እሰጣለሁ። እውነቱን ለመናገር መደነቄን ብዙ አልወደውም እና እዚህ የመጣሁት ያው ለመሳተፍ ወይም ሴት ስለሌለ ለመታየት ሳይሆን ያለኝን background በማየት ለቤተ ክርስቲያን ታስፈልጋለች፣ ለቤተ ክርስቲያን በራሷ አቅም የምታበረክተው ነገር ይኖራል ተብሎ ስለታመነብኝ ነው እና በዚህ ደስተኛ ነኝ። እኔ ደስተኛ የምሆንበት ምክንያት ምንድን ነው? አንደኛ ያው የልጅነት ህልሜ ነው። ከቤተሰቦቼ ስወጣ ቃለ እግዚአብሔር ጠምቶኝ ነው። ብዙ መከራ አይቻለሁ። ብዙ ዋጋ ከፍዬበታለሁ። ለመማር፣ ለማስተማር አይደለም፣ ለመማር። ያንን ዋጋ የከፈልኩት ሰው እንግዲህ ባለ ራዕይ ነው። ሳያልም የሚተኛ ሰው የለም። ህልም ያስፈልጋል። በመንፈሳዊ ዓለም ውስጥ አንድ ሰው ርቆ የሚሄደው እግዚአብሔር የሚታመነው ራዕይ ሲኖረው፣ ዓላማ ሲኖረው ነው። ዓላማ የሌለው ሰው ለምንም ነገር ዋጋ አይከፍልም። ዓላማ ካለሽ ለዓላማሽ ዋጋ ትከፍያለሽ። እና የኔ ዓላማ ሩጫዬን ማጠናቀቅ ነው። መሮጥ አለብኝ። ቁጭ ማለት አልፈልግም። የተሰጠኝን ነገር መክሊቴን በትክክል አግኝቼ በመክሊቴ ልክ ሰርቼ መሄድ ነው ዓላማዬ። እንግዲህ እኔ ትምህርት ስጀምር የአብዛኛው ልጆች እንደሚጀምሩበት ከዘመናዊ ትምህርት ነው የጀመርኩት። አንደኛ ክፍል ነው የጀመርኩት። ከአንደኛ ክፍል ጀምረን ያው እኛ አካባቢ KG የሚባል የለም፣ ገጠርም ስለሆነ ከአንደኛ ክፍል ነው የምንጀምረው። ከዛ በኋላ የ elementary class ከጨረስኩ በኋላ የ high school ስገባ ጎን ለጎን በደንብ የአብነት ትምህርቱን የጀመርኩት high school ተማሪ ሆኜ ነው፣ ከ9ኛ ክፍል ጀምሮ ማለት ነው። እና በዛ ሰዓት እውነቱን ለመናገር እዚህ እደርሳለሁ ብዬ አልነበረም የምማረው፣ ግን የቃሉ ፍቅር ነበረብኝ። ልጅ ሆኜ ዜማ ስሰማ ቆሜ የማዳምጥበት ጊዜ ነበረ። የአቋቋም ተማሪዎች ሲያዜሙ፣ ውዳሴ ማርያም ስሄድ የምሰማው ዜማ አስታውሳለሁ። እንደውም ሴት ባልሆንኩ ብዬ የተመኘሁበት ጊዜ ነበር ልጅ ሆኜ። ለምን ሴት አደረከኝ እስክል ድረስ ነበር በጣም የወደድኩት። ምክንያቱም በሰዓቱ ሴት መማር የማይችል መስሎኝ ስለማላይ ሁሉንም ምስጢር ለመመርመር መሰረታዊ ነገር ስለሆነ ከሁሉም የሚበልጥብኝ እሱ ነው ብዬ ቅኔውን እስከ መጨረሻው ድረስ በመሄድ አስመሰከርኩኝ። ከዛ ደግሞ ሌሎችን ትምህርቶች ቀጠልኩኝ። ይሄ ሲሆን ግን ያው ዘመናዊ ትምህርቴን እስከ ዲግሪ ድረስ እየቀጠልኩ ነው። ጎን ለጎን ነው ያስኬድኩት ማለት ነው። እስካሁን ያለው ግን በቅኔ መምህርትነት እንዲሁም ደግሞ በዘመናዊ ትምህርት እስከ ማስተርስ ዲግሪ ተምሬያለሁ። እንግዲህ ሽልማቱንም እያያችሁት ሜዳሊያውም ጥሩ ውጤት ስለነበረ ነው። እችን ዓለም ተማምረንባት፣ እርስ በርስ ተመካክረንባት፣ አንዱ ለሌላው ሳይሰስት እውቀቱን ሰጥቶባት አትርፈንባት መሄድ አለብን። ዝም ብለን እስከ መቃብር መሄድ ዋጋ የለውም እና እኔ በመናገር አምናለሁ። ያለን ነገር በማካፈል አምናለሁ። ያለችኝን ነገር በማብዛት አምናለሁ። አሁንም ለዛ ነው የምኖረው።
ስርዓተ ምንኩስናን ከተቀበልኩ አሁን 7 ዓመት አልፎኛል ማለት ነው። እኔ አሁን የአብነት ትምህርቱ በዘመናዊ ትምህርቴ ሁሉን ነገር እንዳልቀበል ወይም ደግሞ ምንድነው ይሄ በ idea እንድመራ፣ አንዳንዴ ሳይንስ ሁሉ እውነት አይደለም፣ ግን ትምህርት ነው፣ ይጠቅማል። የምትማሪው የሚጠቅምሽን ነገር ብቻ ለማወቅ ሳይሆን ማይጠቅመውም ለምን እንደማይጠቅም፣ እንዴት እንደማይጠቅም፣ ማንን እንደማይጠቅም ማወቅ አለብሽ። እሱን ለማወቅ ይጠቅማል። ትምህርትና ትምህርት ተጣልቶ ማያውቅም፣ ወደፊትም አይጣላም። ሀሳብ ይጣላል። ሀሳብሽን ደግሞ በሀሳብ ታሸንፊዋለሽ እንጂ አንዱ አንዱን አይገፋም። በተቻለ መጠን አንድ ጎበዝ አስተማሪ ሊሆን የሚገባውን ሆኜ ለመቅረብ እሞክራለሁ። ጎበዝ አስተማሪ ምን አይነት ነው? አንደኛ ተማሪዎቹን የሚወድ፣ መጀመሪያ ተማሪዎቹን መውደድ አለበት። ትምህርቱን መውደድ አለበት። የሚያስተምረው ትምህርት በደንብ ማወቅ አለበት። ዝግጅት ይፈልጋል፣ ፍቅር ይፈልጋል። ትምህርቱን መውደድ አለብሽ። መጀመሪያ የምታስተምሪው ከነፍስሽ መሆን አለበት። እንደ እናት መሆን የሚገባኝ ቦታ እንደ እናት እሆናለሁ። እንደ እህት መሆን የሚገባኝ ቦታ እንደ እህት እሆናለሁ። እንደ መምህር መሆን ያለብኝ ቦታ ላይ ደግሞ በትክክል ቃሉ ላይ ትኩረት አድርጌ እነሱን በመገሰጽም ሊሆን ይችላል፣ እነሱ ጋር ማስተላለፍ ያለብኝን መልእክት አስተላልፋለሁ። በተቻለኝ መጠን እንደዚህ ለመሆን እሞክራለሁ። ምንኩስና የሚለውን የተረዳንበት መንገድ በጣም ባህላዊ ነው። ባህላዊ ልልሽ የፈለግኩት ምንድን ነው፣ እውቀት ያልታከለበት፣ መረዳት የሌለበት፣ እኛ የምናውቃቸው በዙሪያችን ያሉ መነኮሳት ወይ ወልደው 10ም ሊሆን ይችላል፣ ብቻ የሚችሉትን ያህል ወልደው በትዳር ኖረው ከዛ በኋላ የእድሜያቸው መጨረሻ ላይ ምንኩስናን ተቀብለው በአካባቢያችን ሲኖሩ ነው የምናውቀው። እማሆይ ሲባል ቶሎ አእምሯችን ላይ የሚመጣው እነሱ ናቸው። የምንኩስና ጽንሰ ሀሳቡ ከገባን why not ማንም ሰው ራሱን አውቆ መንገዱን መምረጥ የሚችልበት እድሜ ላይ ከሆነ ማንም ሰው መሆን ይችላል፣ እግዚአብሔር እስካደለውና መሆን እስከቻለ ድረስ። እና እኔ ብዙ ችግር ነው የሚገጥመኝ በዚህ። የሚገርምሽ እኔ ስገባበትም በተቻለኝ መጠን ተረድቼ ነው የገባሁት። ሰዎች የሚረዱበት መንገድ ግን በጣም ከእውነታው የራቀ ነው። በጣም እኔ አሁን ከሚደርሱኝ አስተያየቶች አንዱ መነኩሴ ደግሞ ምን ጣጣ አለበት፣ ልጅ የለው፣ ድስት የለው፣ እናንተ እኮ ምንም በቃ ታጥቦ የሰራችሁ ፈተና የለባችሁ የሚሉ ሰዎች አሉና ፈተናቸውን ሙሉ ቤተሰብ ከመመስረት ጋር የሚያያይዙ ሰዎች አሉ። ለሴት ልጅ ቤተሰብ መሰረተችም ምንም አደረገችም ሴት ስለሆነች ብቻ fight የምታደርጋቸው ብዙ ነገሮች አሉ በሴትነቷ ብቻ። እና ወርቅ ለመሆን የግድ እሳት ውስጥ መግባት አለብሽ። እሳት ውስጥ ሳይገባ የሚያልፍ ወርቅ የለም እስካሁን እኔ በማውቀው። ሰው ሆኖ ለመውጣት፣ ከብዙ ነገር ለመለየት በፈተና ካላለፍሽ አንደኛ ሰውነትሽን አታረጋግጭም፣ የራስሽን አቅም ብቃት አታረጋግጭም፣ ከእግዚአብሔር ጋር የመሆንሽንም confirmation አታገኝም። ምክንያቱም ሰው ሁሉ በፈተና ሲያልፍ ነው ፈጣሪውን መከተል የሚችለው አይደለም። ስለዚህ ማንም ሰው ፈተናን መፍራት የለበትም ብዬ አምናለሁ። እኔም ፈተናን አልፈራም። ሴት ይመስል እንደዚህ ታደርጋለህ እንዴ ተብሎ የጅልነት፣ የሰነፍነት፣ በራሷ የማትቆም አይነት ወይም confidence የሌላቸው ሰዎች ገጸ ባህሪ ሆና እንድትወሰድ አልፈልግም። ሴት ነኝ። ይሄ ደግሞ ከመንፈሳዊ ሕይወቴ ጋር አይጋጭም። እግዚአብሔርም ሴት ታናሽ ናት አላለም። የራሳችን ጸጋ አለን። ሴት መሰደቢያ አይደለችም። እናት መሰደቢያ አይደለችም። እናትን የሚሳደብ እንደ ሴት፣ የሴት ልጅ፣ ሴት ይመስል፣ ሴታ ሴት አይነት በጣም ብዙ አይነት ስድቦች አሉ ከሴት ጋር ተያይዞና እነሱን በጣም መቀረፍ አለባቸው ከሚሉ ሰዎች አንዷ ነው። ሴት ባትኖር ዓለም የለም። ምክንያቱም ወንድ ልጅ አርግዞ አምጦ የመውለድ ጸጋ የለውም። ወንድ ራሱ የሚገኘው ከሴት ነው። መጀመሪያ ሴት ከወንድ ተገኘች ይላል መጽሐፋችን። በኋላ ግን ወንድ ከሴት ነው የሚገኘው። ከአዳም በቀር ሴትን ያስገኘ የለም። ከዛ በኋላ ሴት ነች ወንዱን ያስገኘችው። ይህ ሁሉ ዓለም የበዛው ከሴቷ ማህፀን ነው እና መተጋገዝ አለብን። ያው አንዳንዴ ደግሞ እንደዚህ ሴት ሴት ስትይ ደግሞ ፌሚኒስት ሆነች ብለው ደግሞ መከራ ያበሉሻል። የእኛ ጋር አንዳንዴ idea ዎችን ወደ ሆነ ነገር ማስጠጋት ተለምዷል እና ፌሚኒስትነትም አይደለም። አሁን ፌሚኒስት ማለት ለሴት መቆርቆር ከሆነ ጥሩ ነው፣ እቆረቆራለሁ፣ ፌሚኒስት ነኝ ብልሽ አይከብደኝም። ግን ደግሞ ጽንፍ የረገጠ ፌሚኒስትነት አለ። በጣም ከአምልኮተ እግዚአብሔር ጋር የተራራቀ፣ ሴትነትን ለመጥፎ ዓላማ የሚጠቀሙበት ደግሞ idealist ኦች አሉ። እሱን አልደግፍም። የሴት ልጅ መከራና ሕማም መቃወም፣ ሴት ልጅ ራሷን ሆና እንድትወጣ እንድታድግ ማድረግ ግን የግድ የሁላችንም ኃላፊነት ነው ብዬ አምናለሁ። የተቀበልኩት እንጂ የሰጠሁት በጣም ጥቂት ነው። አልሰጠሁም ብል ይሻለኛል። So እስካሁን ከሌሎች እየተቀበልኩ ነው ያለሁት ማለት እችላለሁ። በትምህርቱ ከሰዎች ድጋፍ ብዙ እያገኘው ነው። እኔ ግን ለሰዎች ገና አልደረስኩም እና ወደፊት ማሳካት የምፈልገው ነገር ቢኖር በደንብ ሰዎች ጋር ባለኝ አቅም እኔ ለሰዎች የምደርስበት የራሴ የሆነ ነገር ኖሮኝ በዛ መንገድ በማስተማር እንዳለ ሆኖ በሌሎች ደግሞ መንፈሳዊ ስራዎች ብዙ ሰው ጋር መድረስ። ስለዚህ የተሰጠኝን መክሊት ሰርቼበት ማለፍ ነው ትልቁ ራዕዬ ለወደፊት። የተማርኩት እንዳለ ሆኖ ብዙ ተምሬ በብዙ ሰዎች ጋር መድረስ አላማዬ እሱ ነው።